እሺ ሰላም ጤና ይስጥልኝ፣ እንዴት ናችሁ? በመዝሙረ ዳዊት ምዕራፍ 12 ቁጥር 1 እንደዚህ ይላል፣ አቤቱ አድነኝ ደግ ሰው አልቋልና ከሰው ልጆችም መተማመን ጎድሏልና ብሎ መዝሙረኛው ዳዊት ጸለየ። አቤቱ አድነኝ ደግ ሰው አልቋልና ከሰው ልጆችም መተማመን ጎድሏልና አድነኝ ብሎ ዳዊት በመዝሙረ ዳዊት ምዕራፍ 12 ቁጥር 1 የጸለየው ጸሎት ማለት ነው። ዛሬ እንኳን የመጣሁት በማለዳ ምናልባት ስራ ከመግባቴ በፊት እችን ልበል ብዬ ነው። በቅርብ ጊዜ እንግዲህ ሰሞኑን ከሞቱት ከስዩም መስፍን፣ ከአባይ ፀሐዬ እንዲሁም አስመላሽ ወልደ ስላሴ ከነዚህ ሶስት ሰዎች ከፍ ያለ እንደው ሐዘኔን መግለጽ እፈልጋለሁ። እነዚህ ሰዎች በዚህ እድሜያቸው ጡረታ በወጡበት እድሜ ምናልባት አረፍ ብለው እግዚአብሔርን እያመሰገኑ እቺ የቀረቻቸውን እድሜ በእረፍት መጨረስ የነበረባቸው ጊዜ ነበረ። የሚገደሉበትና ተገድለው ደግሞ ሬሳቸውን ፎቶግራፍ አንስተው በየ social media ው የሚቀባበሉበት ሳይሆን ለሰራችሁት ስራ እናመሰግናለን ተብሎ ተሸልመው በስርዓቱ የቀጣይ እድሜያቸውን እግዚአብሔር እስከፈቀደላቸው ጊዜ ድረስ በሰላም የሚኖሩበት እድሜ ላይ እንግዲህ 4 ኪሎ ያለው ሰውዬ መግደል መሸነፍ ነው ይላል ሲሰብክ። መቼም ዓለም ላይ ጌታ ኢየሱስ ክርስቶስ አንድ ነገር ብሏል። ሰይጣን ይላል ሐሰተኛ የሐሰትም አባት ነው፣ ሐሰትን ሲናገር ከራሱ ይናገራል ይላል ስለ ሰይጣን። ይሄ 4 ኪሎ ያለው ፖለቲከኛ ነኝ የሚለው በጣም በጣም ምናልባት በአስተሳሰብ ከ7 ዓመት ሕፃን ልጅ ወይንም ከ10 ዓመት ያልተናነሰ ለራሱ የሚመስለው በጣም አዋቂ ጠቢብ እና በጣም በጣም ለራሱ አገር ለማስተዳደር እንደው ልዩ ጭንቅላት እንዳለው አድርጎ ነው የሚያስበው። እንደሌለው የሚያሳየው ግን አገሪቱን ወስዶ ምናልባት በዓለም በወንጀለኝነት ደረጃ ከአዶልፍ ሂትለር ቀጥሎ ሊመደብ የሚችል ወይንም በሱ እኩል ከሱ በላይ ሊመደብ የሚችል የኢሳያስ አፈወርቂ ደቀ መዝሙር ሆኖ ዛሬ ኢትዮጵያ በአራቱ ማዕዘን በየቀኑ ሰው የሚገደልባት፣ የሚፈናቀልባት፣ በስጋት የሚኖርባት፣ ማንም ሰው future የሆነ ለወደፊት ኢትዮጵያ ውስጥ ኖሬ እንዲህ አፍርቼ ሰርቼ ብሎ እንዳያስብ እያደረጋት ያለች አገር ሆና ቀርታለች። ከዛም የተነሳ እነ ስዩም መስፍን፣ አባይ ፀሐዬ፣ አስመላሽ ወልደ ስላሴ እነዚህ ሰዎች ለአገር ባላቸው አቅም ጊዜ ደክመዋል። ስለ ኢህአዴግ ትንሽ ላውራ። ብዙ ጊዜ ይሄ አሁን የመጣው የብልግና ፓርቲ ስለ 27 ዓመት ተናገር ሲባል አሜሪካን ሀገር ሄዶ የጨለማ ዘመን ነበረ ብሏል። አንዳንዶችም ምናልባት በጭንቅላት ሳይሆን በስሜት የሚመሩ ሰዎች የጨለማ ዘመን ሲሉ ሰምቻለሁ። በ27 ዓመት ውስጥ ካየናቸው የብርሃን ዓመት አንዱ ቤተ ክርስቲያናት በኢትዮጵያ ውስጥ በደርግ ዘመን ተዘግተው መሰብሰብና የሃይማኖት ነጻነት ባልነበረበት ወቅት ሁላችንም መጽሐፍ ቅዱስ ለማንበብ፣ ቤተ ክርስቲያን ለመሄድ፣ የፈለገውን እምነት ለመከተል እድል ባልነበረን ወቅት ኢህአዴግ መጣና የሃይማኖት ነጻነት ብሎ ብዙ ቤተ ክርስቲያኖች ተከፍተው ወንጌል ኢትዮጵያ ውስጥ ከጫፍ እስከ ጫፍ፣ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ የተሰበከበት፣ ብዙዎቻችን ዛሬ የምንዘምር የምንሰብክ ሰዎች እግዚአብሔርን ለማወቅ እድል ያገኘንበት፣ መጽሐፍ ቅዱስን ለማንበብ ነጻነት ያገኘንበት፣ ለመሰብሰብ የወደድነውን እምነት ለመከተል ጊዜ ያገኘንበት ጊዜ ቢኖር በ7 ዓመቱ የኢህአዴግ ዘመን እንደሆነ፣ ያ በብዙዎቻችን ሕይወት ትልቁ ብርሃን መጽሐፍ ቅዱስ ምን ይላል? የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ፣ ለእኛ ግን ይላል፣ ለእኛ ግን በልባችን የበራ ክርስቶስ ነው ብሎ በልባችን ውስጥ ትልቁን ብርሃን የሰጠን ክርስቶስን ያገኘንበት ጊዜ፣ ወቅት፣ ሁኔታ ቢኖር 27 ዓመት ነው። በጨለማ እንኖር የነበርነውን እምነት፣ ሃይማኖት፣ መጽሐፍ ቅዱስ፣ ስብከት፣ ቤተ ክርስቲያን በተዘጋበት ዘመን ኢህአዴግ መጥቶ ቤተ ክርስቲያናትን መልሶ መሰብሰብ ፈቅዶ የእምነት ነጻነትን አድርጎ ብዙዎቻችን በጨለማ እንኖር የነበርነውን ወደ ብርሃኑ፣ ብርሃን ማለት politically ብቻም ሳይሆን መንፈሳዊውን ብርሃን ክርስቶስ ኢየሱስን እንድናውቅ፣ እንድናገኝ፣ እንድንቀበል፣ የእግዚአብሔርን ቃል ደግሞ ብርሃን የሆነውን ደግሞ እንድናነብ በእጃችን እንድንይዝ ረድተውናል። ለዚህ ክርስቶስ ኢየሱስን ለማወቅ መንፈሳዊውን ብርሃን እንዲበራልን ሁኔታዎችን በ27 ዓመት ካመቻቸልን አንዱ እና ዋናው የፖለቲካ መዋቅር የነበረው ኢህአዴግ ነው። ኢህአዴግን እናመሰግናለን። በዚህ ውስጥ ይሰሩ የነበሩትን በኃላፊነት ለአገራቸው ብዙ ከደከሙ አንዱ አቶ ጠቅላይ ሚኒስትር የቀድሞ በሕይወት የሌሉት መለስ ዜናዊ፣ እሳቸው ራሳቸው በሕይወት ባይኖሩም እናመሰግናቸዋለን። ከእሳቸው ቀጥሎ በዚህ ድርጅት ውስጥ አባል የነበሩ እንደነ ስዩም መስፍን፣ አባይ ፀሐዬ፣ አስመላሽ ወልደ ስላሴ እነዚህም በዛ ውስጥ ሲሰሩ ስለነበር በእነሱም ህልፈተ ህይወት ውስጥ ምንም እንኳን በብዙ ውሸት፣ ማጭበርበር መንግስት ስለነሱ እየዋሸ ፕሮፓጋንዳ ቢሰራባቸው እኛ የአይን ምስክሮች ግን እኛ ኢትዮጵያውያን ምስክር ነን፣ ምስክር ነን። በ27 ዓመት ውስጥ ከተሰሩ በጣም እጅግ ብዙ መልካም ነገሮች አንዱ የእምነት ነጻነት ስለሆነ በዛን ወቅት ደግሞ ትልቁን ታላቁን ብርሃን ክርስቶስን ኢየሱስን ያገኘን ያመንን ስለሆንን ያንን ሁኔታ ያመቻቹልን ደግሞ እነዚህ በወቅቱ የመንግስት አገልጋዮች ስለነበሩ ለነሱ ቢሞቱም ይሄ ልናመሰግናቸው የነሱን ስራ ልንመሰክር ይገባል። መንግስት አሁን መንግስት ነኝ የሚለው አካል ብዙ ውሸት ቢዋሽም የሰሩትን ብዙ ጥሩ ስራዎች ግን አንረሳም። በውጭ ጉዳይ ሚኒስትር ያገለገሉት ስዩም መስፍን አገራችን ኢትዮጵያ ከሌሎች የአፍሪካ፣ የአውሮፓ፣ የሰሜን አሜሪካ ዓለም ሀገራት ውስጥ መልካም ግንኙነት ኢትዮጵያ እንዲኖራት ያደረጉ፣ ኢትዮጵያ በኢኮኖሚ ደግሞ የተሻለ እድገት እንድታስመዘግብ ያደረጉ አንዱ በዚህ ፖለቲካ ውስጥ ሲደክሙ ሲለፉ ስለነበር የውጭ ጉዳይ ሚኒስተር አምባሳደር ስዩም መስፍን እሳቸውም በሕይወት ባይኖሩም ልናመሰግናቸው ይገባል። እኔ ዛሬ ብዙ ማወራው ስለ ገዳዮች ሳይሆን ነገር ግን ፍትህ በማጣት የሰሩትን ስራ እንዳልተሰራ በማስመሰል ለፖለቲካ ስግብግብነትና ለስልጣን ስግብግብነት ለሆድ ሲባል የሰሩትን መልካም ስራ መርሳት በህሊናም ወቀሳ በእግዚአብሔር ዘንድም ተጠያቂነት ስለሆነ ስራቸውን መልካሙን ስራቸውን አስበን የሰሩትን ስራ ደግሞ መናገር መመስከር ደግሞ I think ይገባናል ብዬ አስባለሁ። እነዚህ ሰዎች በሰሩበት ምንም አይነት ስህተት ቢሰሩ ኢትዮጵያ አሁን ከገባችበት ቀውስ በላይ ስህተት የለም፣ ውድቀት የለም። በእነሱ ዘመን ግን በስራቸው ዘመን የማንረሳቸው እጅግ በጣም ብዙ መልካም ነገሮች ከእምነት ነጻነት ባሻገር ማናቸውም ብሔር ብሔረሰቦች በቋንቋቸው፣ በባህላቸው፣ በስርዓታቸው ማንነታቸው ተከብሮ እንዲተዳደሩ በአገሪቷ ውስጥ እኩል የሆነ መብት እንዲኖራቸው በእኩልነት እንዲተዳደሩ ስላደረጉትም ስራ እጅግ አድርገን እናመሰግናቸዋለን። ኢትዮጵያ ከገበሬ እስከ ነጋዴ እስከ ምሁር ሁሉም ሰው እኩል ሰርቶ ነግዶ አትርፎ እንዲተዳደር የአገሪቱን ጸጥታ በውስጥም በውጭም አስጠብቀው በመኖራቸው በኢትዮጵያ ውስጥ በ27 ዓመት ከወዲያ ወዲህ እንድንመላለስ፣ የፈለግነው ከተማ የፈለግነው ክፍለ ሀገር እንድንሄድ በአገሪቱ ጸጥታና ሰላም ደረጃ የሰሩትን ስራም ሳናመሰግን አናልፍም። ይሄ ብቻም ሳይሆን በዙሪያ ባሉ ጎረቤት አገሮች ራሱ ኢትዮጵያ በስርዓት ተአፍራ ተከብራ እንድትኖር ስላገለገሉ እጅግ አድርገን ልናመሰግናቸው ይገባል። ምክንያቱም ኢትዮጵያ ዛሬ በውስጥም ሰላም የላትም፣ በጎረቤት ሀገሮችም ሰላም የላትም። የጎረቤት ሀገሮች የኢትዮጵያ ድንበር በመዝለል የፈለጉትን መሬት ያክል እንኳን የመውሰድ መብት አግኝተው በውስጥ መፈነቃቀል፣ በውስጥ ከእንደገና ያለው የእርስ በእርስ ጥላቻ እንዲሁም አልፎ ተርፎ ይህንን የገባንበትን ጦርነት ሁላችንም ስናይ የ27 ዓመቱ እጅግ እጅግ የተሰራውን ስራ ልናመሰግን ይገባል። በጸጥታ ደረጃ በኢኮኖሚም አገሪቱ እያንዳንዱ ግለሰብ በቀን በልቶ እንዲያድር ያደረጉት፣ ረሃብ የሚባል ነገር እንዳይኖር የሰሩትን ስራ አገሪቱ በኢኮኖሚ የተሻለ እድገት እንዳሳየች ይህን ደግሞ የዓለም መገናኛ ብዙሃን የመሰከሩት እውነት እንደሆነ መካድ የለበትም። ስለዚህ በሃይማኖት ይሁን በኢኮኖሚ ይሁን በጸጥታ ይሁን የተሰራው ስራ ይሄ መረሳት የለበትም። እሱ ብቻ ሳይሆን ግልገል ጊቤ 1፣ 2፣ 3፣ አባይ ግድብን ጨምሮ በ27 ዓመት ተወጥኖ ታቅዶ ብዙዎች መብራት ያልነበራቸው መብራት እንዲያገኙ፣ የመገናኛ ዘርፎች በየቦታው እንዲስፋፉ በእነዚህ 27 ዓመት የተሰሩት ስራዎች ቀላል አይደሉም። ዩኒቨርሲቲዎችን ብንመለከት በየክልሉ የተለያየ ዩኒቨርሲቲዎች በብዙ እንዲስፋፉ፣ ኢትዮጵያ ውስጥ ከነበሩ በጣት የሚቆጠሩ ዩኒቨርሲቲዎች በ27 ዓመት የተስፋፉት የዩኒቨርሲቲዎች እድገት ቀላል እንዳልነበረ ሁላችን እንደ ዜጋ የምንመሰክረው እውነት ነው። ስለዚህ ብዙ ማለት ይቻላል ስለ ኢትዮጵያ። ኢትዮጵያ ከ G7 አገራት ጋር እንኳን በተርታ ተሰልፋ ሀሳቧን የምታስተላልፍበት በአፍሪካ ብቻ ሳይሆን በዓለም ደረጃ ስመጥር ሆና ከፍተኛ ቦታ አግኝታ ትታይ የነበረው በ27 ዓመት ነው። ዛሬ ግን ኢትዮጵያ ከአውሮፓ ጋር ያላት ግንኙነት በዚህ በ foreign policy በውጭ ግንኙነት ዜሮ። እንኳን በ G7 አይደለም በአፍሪካ ደረጃ እንኳን ቢሆን ኢትዮጵያ ውስጥ የነበሩ የዚህ የአፍሪካ የኢንቨስትመንት ቢሮ እንኳን ዛሬ እየተነቀለ ወደ አክራ ወደ ጋና የተዘዋወረበት፣ እንኳን አውሮፓና በሌላው ዓለም ሀገሮች ይቅርና በአፍሪካ እንኳን ኢትዮጵያ value ያጣችበት፣ ተደማጭነት ያጣችበት፣ ከጎረቤት ሀገር ጀምሮ ኢትዮጵያ እንኳን ለስምምነት በአባይ ጉዳይ እንኳን ለስምምነት ለፊርማ አልቀመጥም ያለችበት ጊዜ ቢሆን አሁን። ኢትዮጵያ በጸጥታ ደረጃ እንኳንስ ከጎረቤት ሀገር ጋር የራሷን ጸጥታ በአገር ውስጥ ማስጠበቅ ያልቻለችበት ወቅት አሁን ነው። ኢትዮጵያ በኢኮኖሚ ደረጃ ዛሬ የኢኮኖሚው ንረት ብዙዎች በኢትዮጵያ ውስጥ ነገን ለማሰብ እስካይችሉ ድረስ የኑሮ ውድነቱ አሁን ኢትዮጵያ ውስጥ እጅግ የሚዘገንን የሚያስፈራ ነው። ምንም future የሌለው ነው። ኢትዮጵያ ውስጥ ዛሬ ምንም ፕሮጀክት በ27 ዓመቱ የተሰሩትን ፕሮጀክቶች አሁን የመጣው ማሙሽ ጠቅላይ ሚኒስትር እያፈረሰ እየናደ ዛሬ ኢትዮጵያ መሰረተ ልማቷን እያጣች፣ መብራት እያጣች፣ የህዝብ ግንኙነት መገናኛ መስመሮችን እያጣች ያለችበት፣ የኢትዮ ምድር ባቡር ጣቢያ ስራ ያቆመበት፣ ብዙ መሰረተ ልማቶች የተቋረጡበት ጊዜ ቢኖር አሁን ነው። እንግዲህ እንዴት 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 እየወደቅን እንዳለ እዩ። ድሮ ተማሪ ወጣቶች በተለያየ ቦታ ዩኒቨርሲቲ የሚሄዱ፣ ዛሬ ግን ኢትዮጵያ ውስጥ ያለው ሁኔታ ግን ወጣቶች ዛሬ ወደ ወታደርነት በየክልሉ እያየን ያለነው የወታደር ምልመላ፣ የልዩ ኃይል ምልመላ፣ የሚሊሻ ምልመላ። ስለዚህ መንግስትም አሁን ወጣት ለትምህርት እየመለመለ ሳይሆን ጦር መሳሪያ እያነሳ የተቀረችውን በዚች 27 ዓመት የተሰራችውን የቀረችውን ልማት ለማፍረስ ወታደር ምልመላ ይዞ ኢትዮጵያ ዛሬ ወታደር የምትመለመልበት ሳይሆን ብዙ ምሁራንን የምትመለመልበት፣ ኢኮኖሚዋን የምትለውጥ የምታሳድግበት፣ ጸጥታዋን በውስጥ በውጪ የምታከብርበት ሆኖ ኢኮኖሚዋን በብዙ የምታሳድግበት ወቅት ነበር መሆን የነበረበት። ግን እየሆነ ያለው በተቃራኒው ነው። ኢትዮጵያ ውስጥ በየዓመቱ ከ50 እና ከ55 ሺህ በላይ የዩኒቨርሲቲ ተማሪዎች ይመረቃሉ፣ ስራ ይፈልጋሉ። ዛሬ ግን የስራ ተቋማት ፋብሪካዎች እየተቃጠሉ፣ ድርጅቶች እየተዘጉ ያሉበት ጊዜ ቢኖር አሁን ነው። ስለ 27 ዓመት፣ 27 ዓመት ያስተዳደሩት ህወሓቶች ናቸው ተብሎ፣ ብሔራቸው ትግሬ ነው ተብሎ የእነሱን መልካም ስራ ላለማንሳት መጥፎውን ፍለጋ መሄድ ግን አንድም ወንጀል፣ በእግዚአብሔር ፊት ደግሞ ኃጢአት ነው። ስለዚህ እኔ ለእውነት ልመሰክር፣ እውነትን ደግሞ መናገር ስላለብኝ፣ አንዳንዶቻችሁ ግን ይሄ ንግግር ውስጣችሁ ካለው ጥላቻ በመነሳት የእነሱን መልካም ነገር አናይም፣ አንሰማም፣ አናወራም ስላላችሁ፣ አንዳንድ ግን ለሕሊናችን ያደርን ፈሪሃ እግዚአብሔር ያለን ሰዎች ቆመን እውነቱን መናገር ስላለብን፣ እንደ አንድ ክርስቲያን አገልጋይ እግዚአብሔርን እንደሚፈራና እንደሚያውቅ ሕሊና እንዳለው ሰው ቆሜ የተሰሩትን ስራዎችና በዚህ በ27 ዓመት ውስጥ የደከሙትን ሰዎች ማመስገን፣ ስራቸውን መናገር ስላለብኝ ከልብ አዝናለሁ። እነ ስዩም መስፍን፣ አባይ ፀሐዬ፣ አስመላሽ ወልደ ስላሴ መንግስት እነሱን ገድሎ ሂሮ ነኝ ይላል። ለአገር የደከሙትን ሰዎች ገድሎ መግደሉን እንደ ጀግንነት፣ የነሱን ስራ እንደ ውድቀት የሚያወራልን የወደቀ መሪ ከወደቀ መሪ ከኢሳያስ ጋር ተጋብቶ አገር እያጠፋ ትውልድ እየፈጀ እንዳለ ደግሞ እንደ እግዚአብሔር ሰውና ሕሊና እንዳለው ሰው መናገርና መመስከር አለብን። ተማሪዎች በዩኒቨርሲቲ በሰላም ወጥተው በሰላም ገብተው ተመርቀው ወደ ቤት እናቶቻቸው ይመለሱ ነበር። ዛሬ ግን ተማሪዎች ተጠለፉ ተብሎ እንኳን መንግስት ጉዳዩ አይደለም። ለዩኒቨርሲቲ ለትምህርት የሄዱ ተማሪዎች ህልውናቸው አደጋ ላይ የወደቀበት፣ ሊሞቱ፣ ሊጠለፉ፣ የተለያየ ነገር ሊደርስባቸው የሚችልበት ዘመን የመጣው አሁን ነው። የጨለማ ዘመን የምለው እኔ አሁን ያለንበት የጨለማ ዘመን ይባላል። ምንም እንኳን በውስጣችን፣ በመንፈሳችን፣ በሕይወታችን ክርስቶስ ብርሃን የሆነው ቢያበራልንም ፖለቲካችን ግን ጨለማ ስለሆነ ለፖለቲካችን መጸለይና ለፖለቲካው ዓለም ደግሞ ብርሃን የሚያበሩ መሪዎችን ደግሞ እግዚአብሔር በኤርትራና በኢትዮጵያ እንዲያመጣና እንዲሰጠን መጸለይ ደግሞ ግድ ይለናል ማለት ነው። ስለዚህ መላው ሕዝባችን በተለያየ ቦታ ያለ አሁን ያለውን መንግስት ውሸት ተረት ተረት ትተን እውነት የተሰራውን ስራ ዞር ብለን አይተን ዛሬ በሕይወት የሌሉትን በነ ኢሳያስና 4 ኪሎ ኢትዮጵያ ውስጥ ባለው ማሙሽ ሚኒስትር የተገደሉትን ሰዎች ስራ ግን እንዘክራለን፣ እናስባለን። በመጨረሻም ይህን ማስተላለፍ እፈልጋለሁ ለስዩም መስፍን፣ ለአባይ ፀሐይ፣ አስመላሽ ወልደ ስላሴ በክብር መቀበር ብቻ ሳይሆን በእውነት ሐውልት ተሰርቶላቸው መልካሙ ስራቸው አገርን ለማሳደግ ለመቀየር የሰሩት ስራ እንደ መታሰቢያ ተጽፎ ለየት ያለ ሐውልት ሊሰራላቸው እንደሚገባ ይሄም ደግሞ እንደሚሆን አምናለሁ። እንደሚደረግ በትክክል አውቃለሁ። የመጀመሪያ assignment ኡ ግን ዛሬ ወደዚህ ጨለማ ወደዚህ ስርዓት የከተቱንን ሰዎች ለአገር ለመምራት አቅም ብቃት የሌላቸው ሰዎች ግን ከስፍራው ገሸሽና መወገድ እንዳለባቸው አምናለሁ። አገር መምራት ማለት ተራራ መቆጣጠር አይደለም። አገር መምራት ማለት ሰው መግደል አይደለም። አገር መምራት ማለት ወታደር መመልመልና መሳሪያ ይዞ በየቦታው መዋጋት መገዳደል አይደለም። አገር መምራት ጸጥታ፣ ሰላም፣ የሰው ሕይወት መቀየር፣ ኢኮኖሚን ማሳደግ፣ ከዛም አልፎ ተርፎ ከጎረቤት ሀገሮች ከዓለም ጋር መልካም ግንኙነት መመስረት ነው። ስለዚህ ይህንን ማለት እፈልጋለሁ። ስለተገደሉት ሰዎች እጅግ ከልብ የሆነ ሐዘን ይሰማኛል። እነዚህ ሰዎች ያደረጉት መልካም ነገር ነው። ነገር ግን በጨለማ የሚሰራ ስራ በብርሃን መገለጥ ግድ ስለሆነ አሁን ያለው ስርዓት ደግሞ የሚሰራው የጨለማውን ስራ ስለሆነ እኛ የብርሃን ልጆች መግለጥ ስላለብን እንደ ብርሃን ልጆች ይሄን ክፉ ስራ ለመግለጥ ነው ዛሬ የመጣሁት። ስለዚህ ከልብ አዝናለሁ። ለኢትዮጵያ ላደረጉት ስዩም መስፍን፣ አባይ ፀሐዬ፣ አስመላሽ ወልደ ስላሴ እና ሌሎቹም ከልብ የሆነ ምስጋናዬን አቀርባለሁ። ትልቅ ስራ ሰርታችኋል፣ አድርጋችኋል። ብዙ ውሸተኞች በሚዲያቸው ከጥላቻ በመነሳት ስለሚያወሯችሁ ወሬ ስራችሁ ምስክር ነው። ዛሬ ኢትዮጵያ እና በዙሪያው ያሉ በሚዲያውና በ social media ያሉ ሰዎች ያላቸው ምላስ ብቻ ነው። እናንተ ግን ሕይወታችሁ ያለፈ የቀድሞ ክቡር ጠቅላይ ሚኒስትር መለስ ዜናዊ፣ የውጭ ጉዳይ ሚኒስትር የነበሩት ስዩም መስፍን፣ አባይ ፀሐዬና አስመላሽ ወልደ ስላሴ፣ የእናንተ ምስክራችሁ ግን ስራችሁ ነው። ስራችሁን አይተናል። ለኢትዮጵያ ስላደረጋችሁት በኢኮኖሚው፣ በፖለቲካው፣ በሃይማኖቱ፣ በልማቱ፣ በሁሉም አቅጣጫ ስላበረከታችሁ ትልቅ አስተዋጽኦ ግን እኔ እንደ አንድ ዜጋ ከልቤ ላመሰግናችሁ እወዳለሁ። በዙሪያችሁ የሚነገረውን ውሸት ትተን፣ በእናንተ ላይ የሚነገረውን ስም ማጥፋት ትተን ስራችሁ ምስክር ነው። ይህም ብዬ ልጨርስ። በምድር ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በነበረበት ወቅት ምንም እንኳን በትምህርቱ፣ በፈውሱ፣ በሁሉ መልካም ቢያደርግ በመጨረሻ ግን ያ ያበላቸው፣ የፈወሳቸው፣ ያዳናቸው፣ መልካም ያስተማራቸው ሰዎች ተሰብስበው ይሰቀል፣ ይሰቀል፣ ይሰቀል እንዳሉ ሁሉ ዛሬም እናንተ ስትሞቱ እልል ያሉ ሰዎች ለእኔ የሚያስታውሰኝ በአንደኛ ክፍለ ዘመን በክርስቶስ ላይ የደረሰው ነው። እሱን ይሰቀል ይሰቀል ብለው የራሱ ሕዝቦች አሳልፈው እንደሰቀሉት ሁሉ እናንተን አሳልፈው የሰጧችሁ ሰዎች ከዛ የተሻለ ልብ ስለሌላቸው ስለሆነ ብትሞቱም በዚህ አጋጣሚ እግዚአብሔር ነፍሳችሁን በገነት ያኑር እያልኩ በደረሰባችሁ በተባላችሁት ውሸት ግን እኔ ከልቤ ይቅርታ ልጠይቅ እወዳለሁ። እግዚአብሔር ነፍሳችሁን በገነት ያኑር። ስራችሁ ሕያው ምስክር ነው። ያደረጋችሁት በቂ ነው። የደረሰባችሁ የሚያሳዝን ነገር ነው። በዚህ በጣም አዝናለሁ እያልኩኝ የሀዘን መግለጫዬን ስገልጽ በዚህ መንገድ ነው። እግዚአብሔር አገራችንን ይባርክ። ለሀገራችን ፈውስ፣ ሰላምና መሪ ይስጠን እላለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። በጣም አመሰግናለሁ።